ወደ መጨረሻው የሀገር ውስጥ የትኩረት ርዕሰ ጉዳያችን ነው በማስከተል የምናልፈው። ሰፋ ያለ መኖሪያ ባላቸው ሰዎች ግቢ ውስጥ እንደ ቃሪያ፣ ቲማቲምና ጤና አዳም ያሉ የጓሮ አትክልቶች ተተክለው ተመልክተን ሊሆን ይችላል። እነዚህ የጓሮ አትክልቶች የግቢና የአካባቢ ውበት ከመሆን ባለፈ ጊዜንና ገንዘብን ለመቆጠብ ከዚያም አለፍ ሲል ለጤናም ያላቸው ሚና ቀላል የሚባል አለመሆኑ ይነገራል። እናም ይህ ልምድ አሁን አሁን ከግለሰቦች ባለፈ መንግስትም እንደ አንድ እቅዱ አድርገው በመያዝ በዚህና መሰል ስራዎች ላይ ሲሳተፍ መመልከትም ከጀመርን ሰንበትበት ብለናል። እኛም ይህንኑ መነሻ በማድረግ በጥቂት ጥረት እንደ ልባችን ከጓሯችን ልናገኛቸው የምንችላቸው እኚህን ተክሎችና ልማታቸውን በተመለከተ አንድ ጥንቅር አዘጋጅተናል። እሱን ተመልክተን እንመለስ።
መሬቷ የሰጡትን የሚያበቅልና የሚያፈራ ለምለም ነው ተብሎ የሚነገርላት ሀገራችን ኢትዮጵያ ያላት ተፈጥሮ ፈርጀ ብዙና በአብዛኛው ገና ያልተነካ ስለመሆኑ ይነገርለታል። ገበሬው ከገበሬው ጋር በዜማና በሙገሳ ያዝ በለው እያለ አርሶ አምርቶ ለከተሜው ከጤፍ እስከ ስንዴ ከአትክልት እስከ ጥራጥሬ በጠንካራና አልበገር ባይ ጉልበቱ ሚሊየን ኢትዮጵያውያንን እየመገበ እስካሁን እንዳቆየ የማይካድ ሀቅ ነው። አንዴ በተፈጥሮ አንዴ ደግሞ በሰው ሰራሽ ችግሮች ምክንያት መሬት ፊቷን ስታዘሩ እንኳን የገበሬ ጉልበት በቃኝ ሰለቸኝ ሳይል ያን ያህል ባልዘመነና ጉልበቱን በሚጨርስ ጉዞ እስካሁን ወገኑን ለመቀለብ የሚያደርገው መታተር ቀጥሏል። ምንም እንኳን ግብርና የእንስሳት እርባታና የእህል ምርቱን ለገጠሩና ለገበሬው የተወን ብዙዎች ብንሆንም በመሀል ከተማ በጥቂት ቦታ እንዲህም አለ እንዴ የሚያስብሉ ለዕለት ተዕለት የምግብ ፍጆታ የምንጠቀምባቸው የጓሮ አትክልትና ያማሩ የእንስሳት ማርቢያ ቦታዎች መኖራቸው እሙን ነው። ለአብነትም በውስን ስፍራ ይህን መሰል ስራ ከሚስተዋልባቸው ቦታዎች መካከል በአዲስ አበባ አቦ ማዞሪያ አካባቢ የሚገኘው የተፈጥሮና የአትክልት መናኸሪያ የሆነው ዞማ ቤተ መዘክር አንዱ ነው።
ዞማ እንግዲህ እዚህ ኢትዮጵያ ውስጥ በጣም እንኳን ለኢትዮጵያ ቀርቶ በዓለም አቀፉም ደረጃ ቢሆን ስነ ጥበብ አንድ አይነት መልክ አይደለም ያለው። ሙዚየም ሲባል ሙዚየም አንድ አይነት መሆንም የለበትም። ስለዚህ እዚህ ጋር እኛ እንደ ሙዚየም ብለን ያሰብነው ምንድነው፣ ከእጽዋቱ ጀምሮ ሙዚየም ነው። እዚህ ውስጥ ያሉት ያገነባቡ ስልት ራሱ ሙዚየም ነው፣ የሙዚየም አካል ነው። ያሉት ነገሮቻችን ብዙ ነገር ብዙ የማናውቃቸው ነገሮች አሉና ዋናው የዞማ መመስረት ዋናው ምክንያት አንዱ መሬታችን ምን ልታፈራ እንደምትችል፣ እንዴት የተበላሸ በተለይ ነበር ይሄን ቦታ ስንወስደው በጣም ቆሻሻ የነበረውን ቦታ እዚህ ቦታ ለማድረስና ምን መሬት ምን ያህል ደግ መሆኗን የምናሳይበትም ነው። ከዛ ደግሞ ባለፈም ብዙ አይነት ጥበቦች እንዳሉ ማን ጥበብን ሳይገታ ማለት ነው ገደብ በሌለው ሁኔታ የምናቀርብበትና የምናሳይበት ቦታ ነው።
አንዴ ዋጋቸው እየናረ አንዴ እየወረደ ደግሞ አንዴ በምርት ማነስ ምክንያት ከገበያ በመጥፋት የሸማቹ ስጋትና ሮሮ የሆኑት እንዲህ ያሉ ምርቶች ያን ያህል መሬትና ቦታ ሳይጠይቅ በወዳደቁ የፕላስቲክ ጠርሙሶችና መሰል ግብዓቶች ማሳደግ ለመቻሉ ቀደም ሲል የተመለከትነው ዞማ ሙዚየም ጥሩ ማሳያ ይመስለናል። የቃሪያ ወይንም የጤና አዳም አሊያም የቲማቲም ምርቶችን በቤታችን በማብቀል ወጪ ቆጣቢ በዛውም ጤናችንን የመጠበቅ ባህላችን ማዳበር እንደሚቻል ከዚሁ ለመገንዘብ አይከብደንም። እስኪ ደግሞ ሌላ አብነት የሚሆኑ እንቅስቃሴዎችን እንመልከት። በአዲስ አበባ ኮልፌ ቀራኒዮ ክፍለ ከተማ ውስጥ ወደሚገኝ የተወሰኑ አካባቢዎች እንውሰዳችሁ።
ያው እንትኖችን ከውጭ ነው የገዛሁትኝ፣ ከአበባ ይሄ ለቤት አበባ ከሚሸጡ። ከዛ እነሱ አፈር ታደርጊያለሽ፣ ኮምፖስት ደግሞ ይሄ የከብት ኩበቶች ምናምኖች በማድረቅ እነሱን አብሮ እንደ ማዳበሪያ በመጠቀም፣ አንዳንዴም ደግሞ በቤት ውስጥ ሽንኩርት ልላጮች፣ የድንች ልላጮች፣ የካሮት ልላጮችን ጭምር እነሱን በመጠቀም እንደ ማዳበሪያ፣ ከዛ ችግኙን ከከተማ ግብርና ጽሕፈት ቤት የተወሰኑ ዘሮች በመውሰድ መሬት ላይ በማፍላት ስራዎችን መስራት ይቻላል ማለት ነው። በመጀመሪያ በመዝራት ቆስጣ አለ፣ ሰላጣ፣ ቲማቲም፣ ቃሪያ፣ ከዛ ውጪ ሮዝመሪን፣ እንደ ጤና አዳም፣ እንደ በቆሎ፣ ቡና፣ ምች መድኃኒት፣ ኮሰረት፣ በርካታ ነገሮች አሉ ማለት ነው እዚች ግቢ ውስጥ።
ያው የምናመርተው እንደምታየው ቆስጣ፣ ጎመን፣ ጥቅል ጎመን፣ ዝኩኒ፣ ሰላጣ፣ ቀይ ስር እናመርታለን።
ግቢሽ ውስጥ ያሉ ተክሎች ግን ራስሽ እየተንከባከብሻቸው፣ እየኮተኮትሻቸው፣ ጤነኝነታቸውን እያረጋገጥሽ even ሎሚ ማቼቶን ባትጠቀሚ ንጽህናቸውን ራስሽ approve እያረግሽ ስለሆነ የተሻለ ነው። ከዛ ውጪ በትንሽዬ ቦታ ውጭ ያለውን ገበያ አትጋፊም ማለት ነው። ሲያምርሽ የሆነ ከጓሮዬ ቀንጠስ ቀንጠስ አድርጌ እበላለሁ ማለት ነው። የጓሮ አትክልት ከመብላትም ባሻገር ለአይምሮሽም ደስታ የሚሰጡ ናቸው። አሁን አያምሩም?
ካሮቷንም ጎመኗንም ቆስታዋንም ተካክዬ እበላለሁ፣ ራሴን ችዬ ማለት ነው። ለአንዳንድ ለየጎረቤቶችም እሸት እንሰጣለን።
ሰው የራሱን ምግብ ከጓሮ የሚያመርት ከሆነ ሰው ገበያ ላይ ያለውን ሁኔታ የማረጋጋት ሁኔታዎች ይኖራሉ ማለት ነው። ጥረቱንም አይኖርም። በዛ ልክ ደግሞ ቅድም እንዳልኩሽ ጤነኝነቱንም የጠበቀ ምግብ የመብላት እድሉ ሰፊ ነው። አሁን እንደ ሀገርም ደግሞ ባህል የማድረግ፣ አሁን የኔ ልጅ ሁለት ልጆች አሉኝ። ሰው የትም ቦታ ቢሄዱ ጓሯቸው ላይ ያሉበት አካባቢ ላይ ጫር ጫር አድርገው ጎመን፣ ቆስጣ፣ ሰላጣ እንዲተክሉ ባህል እንዲሆን፣ ከዛም ደግሞ ያለውን ምርት በመጠቀም ኢኮኖሚያችን ላይ የሚደርሰውን ጫና መቀነስ የምንችልበት ሁኔታዎች ይኖራሉ ማለት ነው።
ራስን መቻል ማለት ቀላል ነገር አይደለም። ተጓሮ እሸት ቀጥፎ መብላት ደግሞ ትልቅ ጠጋ ነው። አንደኛ ከፀሐይ ያልመታው ምን ያላለው ነው፣ እዚሁ እንትን ያለ ስለሆነ ያ በጣም ይጠቅማል። ተገበያም ተነጋዴም ተሁሉም ትንሽ ጋብ ይላል ማለት ነው።
ሰው ጓሮውን አልምተ ጎመን ብላ ሲባል ሰው ዛሬ ላይ ያለውን ቶሎ ያለውን ችግር ከመፍታት አንጻር ነው እየተረዳ ያለው። ግን እየሰፋ ባህል እየሆነ ሲሄድ ቅድም እንዳልኩሽ ውጤቱ በርካታ ስለሆነ አሁን አንቺም እንዳየሽው ከዚህ ፕሮግራም በኋላ መቼም ቤትሽ ላይ ጓሮሽ ላይ ትተኪያለሽ ብዬ አስባለሁ። እንዲህ ሲሰፋ ጉሊት አካባቢ ያለውንም ነገር አንጋፋም። ራሳችን ጤነኛ ምግብ የምንበላበት ሁኔታዎች ስላለ እባካችሁ በጓሯችሁ ላይ ባሉ ትንንሽ እቃዎች የጓሮ አትክልት እየተከላችሁ እንደኔ ተጠቃሚ ሁኑ፣ ጤናማ ምግብ ብሉ ማለት ነው የምፈልገው።
የጓሮ አትክልትና የአረንጓዴ ልማትን በሚመለከት ቀደም ሲል ለማሳያነት ከተመለከትናቸው ተቋማትና ግለሰቦች ባለፈ መንግስትም ሀሳቡ የገዛው ይመስላል። ለዚህም እንደ አረንጓዴ አሻራ ካሉና በሀገር አቀፍ ደረጃ በስፋት የተተገበሩ ከሚገኙ መርሃ ግብሮች ባሻገር መሰል ለምግብነት የሚውሉ አትክልቶችን ማምረት ላይ ተመሳሳይ እንቅስቃሴዎች ሲደረጉ እያስተዋልን ነው። ከሰሞኑን በጠቅላይ ሚኒስትር ጽሕፈት ቤት ቅጥር ግቢ ውስጥ የተመለከትነው የጓሮ አትክልት ልማት እንቅስቃሴ ህዝቡ ለጉዳዩ ትኩረት እንዲቸረው አርአያ ለመሆን የታሰበ ይመስላል። እንግዲህ የጓሮ አትክልት ልማት ነገር ሲነሳ ከወጪ ቅነሳ ውጪ ለአይን መስህብነት፣ ለጤናና ለጊዜ ቆጣቢነቱም ቢሆን ባለው ሰፊ የሚሆን አነስተኛ ቦታና አካባቢ ላይ አሊያም አገልግሎት በሚሰጡ የፕላስቲክ ጠርሙሶች ወይንም ሌሎች ቁሳቁሶች ላይ እንዲህ አምርቶ መመገብ ጥሩ አይመስሎትም? እስቲ ሞክሩት።